አንዳንዴ እድልዎ ቀንቶ አቅጣጫውን ለማሳየት የሚቸገርልዎ ሊያገኙ ይችላሉ። የኒውዮርከር ፊት አይፈታም። ፈገግ ብሎ የሚሄድ ሰው ብዙም አይታይም። ምናልባት እንደርስዎ ቱሪስት ካልሆነ በቀር። የከተማው ጫጫታ ከፍጥነቱ ጋር ተደምሮ በመንገድ ላይ እንኳን ኒውዮርከሩ ከራሱ የሚያዳምጠው ወይም የሚያነበው ነገር ላይ ትኩረቱን አድርጎ ትንሽ እፎይታን ለነፍሱ ሊቸራት ያሰበ ይመስላል። ጸጉርህን አንጨፍረህ ብትሄድ፣ ልብስህን አዛንፈህ ብትለብሰው፣ የጫማ ማሰሪያ ቢፈታ ማንም ሰው ዞር ብሎ አያይህም። ሁሉም በራሱ ሕይወት ተጠምዷላ። ላንተ ጊዜ ባይኖራቸው አይግረምህ። የኒውዮርክ ከተማ ደስ የሚለው ነገር ከዓለም ሀገራት ተውጣጥተው የሚኖሩባት ከተማ ነች የምትመስለው። ድብልቅልቅ ያለች ማለት። የሀገርህ ምግብ ቤት እንኳን ታገኛለህ። ምግብ ቤት ባታገኝ ገበያውን ታገኘዋለህ። ከየትኛውም ሀገር ብትመጣ ማለቴ ነው። አንዳንድ ቡና ቤቶች ስትገባ አይን ከበዛብህ ያንተ ቦታ አይደለም ማለት ነው። የቆዳ ቀለም ለወጥ ብሎባቸዋል። ስራ ለመቀጠር ማመልከቻ ማስገባት ትጀምራለህ። የእንግሊዝኛ አነጋገር ዘዬህ ያለው ቅላጼ ከኒውዮርካዊ በጣም የራቀ መሆኑ ያስታውቃል። 1፣ 5፣ 10፣ 20 ቦታ ታመለክታለህ። ለ interview እንኳን የሚጠራህ የለም። ተስፋ ለመቁረጥ ትንሽ ሲቀርህ ሞባይል ገና አልያዝክም። የቤት ስልክ ላይ መልእክት ታገኛለህ። በደስታ አንድ ሁለቴ ዘለህ ወንዳታ እያልክ እጅህን ካወናጨፍክ በኋላ ምን ይጠይቁኝ ይሆን ብለህ ታስባለህ። ለአሜሪካ አዲስ ነህ። ገና ብርና ሳንቲሙን አልለየኸውም። ያመለከትክበት company ራሱ ከስሙ በስተቀር የምታውቀው ነገር የለም። ግራ ይገባሃል። አሁን ኮምፒውተር ጋር ሄደህ ጉግል ታደርጋለህ። የ company ውን ስም ዕድሜ ለጉግል ፈጣሪ ለቢል ጌትስና ጓደኞቹ በሙሉ company ውን የምታየው screen ላይ አምጥቶ ቁጭ ያደርግልሃል። ምስጋና ይግባቸው። የጤናና የቁንጅና መጠበቂያ የሚሆኑ ተመሳሳይ ሱቆች እንዳሉ ይነግርሃል። ከራስ ፀጉር እስከ እግር ጥፍር ድረስ ሊጠቅሙ የሚችሉ ዕቃዎችና ለቤት ውስጥ ግልጋሎት የሚውሉ ማንኛውም አይነት ዕቃዎች የሚሸጡበት ቦታ መሆኑን ካነበብከው ተረድተሃል። ምንድን ነበር ያለችው መልእክቷን ስልኩ ላይ የተወችው ሴትዮ? አዎ፣ ስምህን እንደጠራች ሰምተሃል። የተቀረውን ግን ሁለት ሶስት ጊዜ እየደጋገምክ ካዳመጥከው በኋላ ለቃለ መጠይቅ እንደሚፈልጉ ገልጻለች። ደግሞ ነገ ጠዋት 9 ሰዓት ላይ ነው። ቦታው እንኳን እንደማያሳስትህ እርግጠኛ ሆነሃል። አድራሻቸውን ይዘዋል። ቀንህ ስትብከነከን አልፎ በማግስቱ ጠዋት ጸዳ ያለ ልብስ ለብሰህ፣ deodorant ን ተቀብተህ፣ በዛ ላይ ትንሽ ሽቶ ከርከፍ አድርገህ እነኛ እግዚአብሔር የባረካቸው ስፖንሰሮች ነግረውሃላ። የሀገሬው ልምድ ቁርስ ቀማምሰህ ባቡር ልትይዝ ሶስቴ አማትበህ ወጣህ። ከሰዓቱ 10 ደቂቃ ቀደም ብለህ ደርሰሃል። ጸሐፊዋ ስምህን ጻፍና ተቀመጥ ብላ አንድ ወረቀትና እስክሪብቶ ሰጠችህ። ስምህን ጽፈህ ከተቀመጥክ በኋላ ቢሮው ውስጥ የተሰቀሉትን አንዳንድ ምስሎችን ማየት እንደጀመርክ የቃለ መጠይቅህ ጊዜ ደርሶ ተጠራህ። ከዚህ በኋላ ወደ ራሴ ልመለስና ስለ ሁኔታው እንድገልጸው ዕድል ይሰጠኝ። እንደገባሁ በዕድሜዋ ወደ 50ዎቹ የተጠጋች ሴት ለመስሪያ ቤቱ ሁለተኛዋ ሴት እንደሆነች በኋላ ላይ ተረድቻለሁ። ምልልሳችን እንዲህ ሄደ። እንኳን ደህና መጣህ። እንኳን ደህና ቆየሽኝ። አመሰግናለሁ። ስትናገር በፊቷ ላይ ያለው አንጸባራቂ ፈገግታ ተጋብቶብኝ እኔንም አፍለቅልቆኛል። በማመልከቻ ላይ እንዳየሁት ከሆነ አሜሪካን ሀገር ውስጥ ምንም አይነት ስራ እንዳልሰራህ ነው። አዎን፣ አሜሪካን ከመጣሁ አንድ ወሬ ነው። የምናወራው በእንግሊዝኛ ስለሆነም የመገረም ፊት አሳየችኝ። እና እንግሊዝኛ የት ተማርክ? ከፍተኛ ሁለተኛ ደረጃ ትምህርቴን የጨረስኩት በእንግሊዝኛ ተምሬ ነው። ኦ፣ ጥሩ ታወራለህ። አመሰግናለሁ። ይኸውልህ ብቀጥርህ ደስ ይለኝ ነበር፣ ግን የአሜሪካ ልምድ የለህም። ያለፉትን 2 ሳምንታት ማመልከቻ ይዤ ብዙ መስሪያ ቤቶች ሄጄ ፎርሙን ሞልቻለሁ። ብዙዎች የነገሩኝ ደግሞ የአሜሪካ ልምድ እንደሚያስፈልገኝ ነው። አዎ፣ እኔም የምልህ እኮ እሱኑ ነው። አንቺም ሆነ ሌሎቹ በዚህ ምክንያት የአሜሪካን ልምድ ስለሌለህ ልንቀጥርህ አንችልም ካላችሁ ይህንን የአሜሪካንን ልምድ ከየት ላገኘው እችላለሁ? እዛ ላይ ነጥብ አለ ብላ ረዘም ላለ ደቂቃ ቆዝማ ስትበቃ፣ ይኸውልህ በሱቃችን ወደ 70,000 የሚጠጉ ዕቃዎች አሉን እና አንተን በአሜሪካ ልምድ ሳናቅህ ማስገባት ይከብደናል። ከፈለክ ግን ለመጀመሪያ 3 ወር ያህል መንገድ ላይ ቆመህ ማስታወቂያችንን ለኃላፊ አግዳሚው ታድልልናለህ። በዛ አይተንህ እምነት ልንጥልብህ ከቻልን በቋሚነት ልንቀጥርህ እንችላለን። ምን ትላለህ? ብላ አይኔን ትኩር ብላ ተመለከተችኝ። እድሉን ስለሰጠሽኝ አመሰግናለሁ። እንግዲያው ዛሬ አርብ ነው። ሰኞ ቀን 8 ሰዓት ከጠዋቱ እዚህ ናና ስለ ሁኔታው እነግርሃለሁ አለችኝ፣ እጇን ለስንብት እየዘረጋችና ፈገግ ብላ። እኔም በመነሳት እጇን ጨብጫት ደስ ብሎኝ ወደ ቤት ተመለስኩ። ቤት እንደደረስኩ የስልኩ መልስ መቀበያ ብልጭ ድርግም እያለ መልእክት እንዳለ ያመለክታል። ለማዳመጥ መልእክቱን ተጫንኩት። መልእክቱ የቃል መልእክት ካደረገችልኝ ሲሆን ፍሬ ሀሳቡ ደግሞ እንኳን ደስ ያለህ፣ በመስሪያ ቤታችን ተቀብለንሃል። ሰኞ ስትመጣ ስለ መስሪያ ቤታችን አንዳንድ ሕግጋቶችን እናሳውቅህና ትንሽ ስለ ስራውም ልምምድ ታደርጋለህ። 3 ወር መጠበቅህም እንደማያስፈልግህ ተሰምቶናል። ዛሬ እንደተቀጠርክ ቁጠረው የሚል ነው። ደስታም ሐዘንም የተቀላቀለበት እንባ በፊቴ ላይ ወረደ። እናቴን፣ ወንድሞቼን፣ እህቶቼን፣ ዘመድ ጓደኞቼን እያሰብኩ በደንብ አነባሁ። ከእንቅልፌ የነቃሁት ከመሸ ነበር። ስራ ባልነበረኝ ጊዜ የነበረው ጭንቀት ከላይ ላይ ተገፎ ሰውነቴ ቅልል አለኝ። ትንሽ ንፋስ ለመቀበል ወደ ውጪ ወጣሁ። ሌላው የሚያስገርመኝ ጉዳይ የፖሊስ ብዛት ነው። ህዝቡ በከፊልም ቢሆን ፖሊስ ይፈራል። የመንግስት ፖሊስ፣ የአካባቢ ፖሊስ፣ የአውራ ጎዳና ፖሊስ፣ የፌዴራል ፖሊስ፣ የአደንዛዥ እጽ ዝውውር ተቆጣጣሪ ፖሊሶች፣ የሰላም አስከባሪ ፖሊስ፣ ሸሪፍ፣ ብቻ ብዛታቸው የትየለሌ ነው። ፖሊስ እንደ መብዛቱ ያህል ወንጀሉም በዛው ልክ የበዛ ነው። በውጭ አገር ስደተኞች የሚፈጽሙ ወንጀሎች ብዙም ባይሆኑ አልፎ አልፎ ይከሰታሉ። አንዳንዱ የሀገሩን ሕግ ባለማወቅ በሞኝነት ችግር ውስጥ የሚገቡ ሲሆን ደግሞ በተንኮል የተካኑና የአሜሪካንን ሕግ አይደርስብንም የሚሉ ደፋሮች የሚፈጸሙ ናቸው። ጊዜው ይርዘም እንጂ ማንም ቢሆን ከሕግ እንደማያመልጥ በየቀኑ በሚደረጉ ዘገባዎች ያመላክታሉ። በአንድ ወቅት ከልቤ ተንከትክቼ የሳቅኩበት ወንጀል አንዱ በመስረቅ ዓላማው ተነስቶ የግሮሰሪውን ጣሪያ ቀዶ ይገባል። ውስጥ ታዲያ ሲዘዋወር ቆይቶ የሚበላውን ሲበላ የሚጠጣውን ሲጠጣ ያመሽና ደክሞት ያሸልባል። ጠዋት ከእንቅልፉ የቀሰቀሱት ታዲያ ፖሊሶችና የግሮሰሪው ሰራተኞች ናቸው። ዕቃ አንስቶ ከሚሮጠው ሌላ ጀምሮ በኮምፒውተሩ ላይ ተቀምጦ ከሩቁ የሰውን የባንክ አካውንት ባዶ የሚያደርገው አይን አውጣ ቀማኛ ድረስ አለ። ከዛው ጋር ተያይዞ ልጁን የሚያበላው ዳቦም ሆነ የሚያጠጣው ወተት ስለሌለው ለልጁ ሲል የሚሰርቅም አልፎ አልፎ ይታያል። አራት ሕፃን ልጆቿን ይዛ ስርቆት አለማምዳቸው በሱፐር ማርኬት ውስጥ የምታሰማራ እናትም አለች። ሌላው ደግሞ ከክረምት ወራት በቀር ሌሎቹን ሕግ አክባሪ ሆኖ ይቆይና ልክ የበረዶው ወራት ሊጀምር ሲል ሆነ ብሎ ቀለል ያለ ወንጀል ይሰራና አውቆ በፖሊስ ይያዛል። እስር ቤት የሞቀ ምግብና መጠለያ አግኝቶ ይህን የመጣውን አስፈሪ የበረዶ ጊዜ አለፈው ማለት አይደል? እስቲ ደግሞ ከዚህ የቀረውን በሌላ ጊዜ አጫውታችኋለሁ። መልካም